ሰብለ የምትሰጠን ስልጠና ስለ ችግር አፈታት፣ problem solving skill እንዲኖረን ማለት ነው። ብዙ ጊዜ ስራ ስንሰራ የተለያዩ ችግሮች ሊያጋጥሙን ይችላሉ። ቢሮክራሲ ይኖራል፣ ብድር አለመመቻቸት ሊኖር ይችላል፣ የቤተሰብ ፍቃድ ላይኖር ይችላል፣ ወይ ደግሞ የስራ ቦታ የመስሪያ ቦታ ላይመቻችልን ይችላል። ነገር ግን እኛ ከነዚህ ሁሉ ችግሮች በላይ ነን ወይስ በታች ነን? በላይ ነን በታች ነን? በድምፅ ካላላችሁ ሰብለን አልጋብዛትም። እኛ ከችግራችን በላይ ነን ወይስ በታች ነን?
በላይ ነን።
በላይ ነን። ስለዚህ እሷም ከዚህ መድረክ ከፍ ብላ ወጥታ training ኡን ትሰጠናለች ማለት ነው። ስለ ችግር አፈታት በህይወታችን ውስጥ፣ በስራችን ውስጥ፣ በማህበራዊ ህይወታችን ውስጥ ስለሚያጋጥሙን ችግሮች፣ እሷ ያለፈችባቸውን ችግሮች፣ ያሳለፈችውን ህይወት ከግምት ውስጥ አስገብታ ለእናንተ በሚሆን መልኩ training ኡን ትሰጠናለች። ስለዚህ ሰብለን ለመጋበዝ ዝግጁ ናችሁ? እስኪ በጭብጨባ አሳዩ። ጀግኒት ሰብለ አንበሴ እባክሽን ወደ መድረክ በሞራል።
እንዴት ናችሁ? ስላገኘኋችሁ ደስ ብሎኛል። ስሜን ላስተካክለው። ዳንኤ ሰብለ አንበሴ ሳይሆን ሰብለ ወልዴ ነው። ሰብለ ወልዴ አንበሴ፣ ያው የአንበሶች ዘር ማለት ነው አጠቃላይ። እንዴት ናችሁ? ስለ ስልጠና ሁል ጊዜ ሳስብ የሰው ልጅ ብዙ ጊዜ ኢትዮጵያ ውስጥ ስልጠና አልለመድንም አይደለም? ብዙ ጊዜ ማለት ነው። ግን አንዳንድ ጊዜ ሳስበው ስልጠና የተፈጥሮ ሕግ ነው ብዬ አምናለሁ። ሁል ጊዜ በህይወታችን ውስጥ በስራ ውስጥ ሊሆን ይችላል፣ በቤተሰብ ውስጥ ሊሆን ይችላል፣ በህልማችን ውስጥ ሊሆን ይችላል። እየሰራን እየኖርን እየኖርን በመሀል ላይ የተለያዩ struggle ኦች፣ የተለያዩ ነገሮች በህይወታችን ውስጥ ይፈጠራሉ። እነዛ የተፈጠሩት ነገር ወደ ኋላ ሊያደርገን ይችላል፣ ወይም ደግሞ ትልቅ ያለንን በውስጣችንን ያለውን ትልቅ potential እንዳንጠቀም ሊያደርገን ይችላል። ስለዚህ እነዚህ ስልጠናዎች እናንተ ውስጥ ሌላ አዲስ ነገር አይደለም የሚጨምሩት። ከአሁን በኋላም ከሰዓት በኋላም ትወስዳላችሁ፣ ጠዋትም ወስዳችኋል፣ አሁንም ትወስዳላችሁ። የስልጠናዎች ጥቅም በውስጣችሁ ያለውን ትልቅ effort እንድትጠቀሙ ያደርጋችኋል። ሌላ ሚስጥር የለውም። ሌላ ሚስጥር፣ ሌላ ነገሮች አንጨምርባችሁ። Already ውስጣችሁ ውስጥ አለ። ያሰባችሁትን ነገር ማድረግ እንደምትችሉ ታውቃላችሁ። ትላልቅ ሀሳቦች አሏችሁ ጭንቅላታችሁ ውስጥ፣ ትላልቅ ፍላጎቶች አሏችሁ፣ የተለያዩ ነገሮች አሏችሁ። የት? እናንተ ውስጥ። ግን trainer ኦች ምን ያደርጋሉ? ይሄ ውስጥ ያለውን ነገር እንዲነቃቃ ያደርጋሉ። ስለዚህ የእኛ ስራ ውስጣችሁ ያለውን፣ already እጃችሁ ውስጥ ያለውን skill፣ ያለውን እውቀት፣ ያለውን ጥበብ፣ ያላችሁን ነገር እንድታዩ ነው የምናደርገው ማለት ነው። እስኪ እኔ ብዙ አለኝ የሚል ሰው፣ እኔ ውስጥ ብዙ ነገር አለ የሚል ሰው፣ ፍቅር ሊሆን ይችላል፣ ሰላም ሊሆን ይችላል፣ የመስራት ብቃት ሊሆን ይችላል፣ ትላልቅ ህልሞች ሊሆኑ ይችላሉ። የሚገርመው እጅ ያወጣልኝ ሰው 5% አይሆንም። በነገራችን እሺ እኔ ውስጥ ምንም ነገር የለም የሚል ሰው። ስለዚህ መግባባት አለብናል። አንግባባ ዝም ብዬ ለፍልፍ ወይስ እየተግባባን እንሂድ? እየተግባባን ለምን መሰላችሁ? ቁጭ ብሎ መማር ያዝናናል እንዴ? እዚህ ጋር ፊልም ቢሆን ወይ ደግሞ ሙዚቃ ተከፍቶ መጨፈር or እያዩ መዝናናት ቢሆን እሺ፣ ግን እዚህ ጋር የሆነ ሰው እያወራ ቁጭ ማለት አያዝናናም። ስለዚህ ጊዜያችሁን እንዳልሰርቅ፣ ይሄ ጊዜያችሁን fruit እንዲኖረው ለማድረግ መግባባት አለብን። የማወራውን እንደምትሰሙኝ እርግጠኛ መሆን አለብኝ። ስለዚህ ሳውራችሁ መልሱልኝ። ልክ እንደማን? እንደ ህፃን ልጅ። ህፃን ልጅ እኮ ጥያቄ ሲጠይቅ ጥያቄውን ሳያልቅ ነው እጁን የሚያወጣው። እርግጠኛ ነኝ ለጥያቄ መልስ አላችሁ ሁላችሁም ማለት ነው። ግን ላውጣ አላውጣ ይሄን እርሱት። አሁን በቃ እዚህ ውስጥ የህፃንነት ማንነታችን እናምጣው። ጥያቄ ስትጠየቁ ያላችሁ ምናልባት መልሱ ሊያስቅ ይችላል፣ ለእኛ ላይገባን ይችላል፣ ትክክለኛ መልስ ላይሆን ይችላል። It's okay፣ ሁሉም ይሁን። እናንተ ግን ይሄ መድረክ ተጠቅማችሁበት ውጡ። እኔ አሁን እጠቀምበታለሁ። ስልጠናዎች ከእናንተ ጋር ሳወራ፣ ለእናንተ የሆነ ነገር ሳወራ እኔ ራሱ እየተማርኩበት ነው የምሄደው። ለምን እኔ ልማርባችሁ?
እናንተም ደግሞ ተማሩብኝ፣ እናንተም ጊዜያችሁን ተጠቀሙ። ስለዚህ እንደ ልጆች ለመሆን ዝግጁ ናችሁ? ዝግጁ ናችሁ? ስለዚህ እኔ ውስጥ ብዙ እምቅ ኃይል አለ የሚለኝ ሰው። Thank you። እኔ ውስጥ እምቅ ኃይል የለም የሚለኝ ሰው፣ እሱም ስለሚቻል። ስለዚህ እኔ የሚታዩ እጆች አሉ፣ የማይወጡ እጆች ማለት ነው። ስለዚህ አሁንም አልተግባባንም ማለት ነው። እኔ ውስጥ አለኝ ኃይል፣ መስራት የምችልበት ነገሮች ጠፍተውብኝ ነው እንጂ እኔ ውስጥ አለ። By the way የለም ማለት እግዚአብሔር እኔን ባዶ አድርጎ ነው የፈጠረኝ ማለት ነው። እግዚአብሔር ደግሞ እሱን አላረገም። ስለዚህ ውስጣችን ውስጥ አሁንም ይብዛ ይነስም ትንሽ ነገር አለ የለም? አለ። እኔ ውስጥ ትንሽ ነገር ይብዛም ይነስም አለ። ይብዛም ይነስም አለ። በደንብ አውጡት። Okay፣ እንደዚህ አትበሉ፣ አውጡ፣ ማስጨነቃችሁ እያወጡ አይደለም። ተግባብተን እንድንሄድ ስለምፈልግ ነው። It's okay፣ እኔ አያለሁ። እኔንም አይታችሁ በምንም ይሁን አውጡ። It's okay፣ እኔ አያለሁ። Thank you። ስለዚህ የማይታየኝ እጆች አሉ፣ ልጠይቅ ማለት ነው። ወንድሜ እጅን አላወጣም። የለም፣ አንተ ውስጥ ምንም ኃይል የለም። አዎ፣ እስኪ share አድርገን። አውጥተሃል? እርግጠኛ ነህ? እሺ፣ አውጥቻለሁ እያለ ወይኔ አላየሁትም ማለት ነው። ስለዚህ ውስጣችን ውስጥ የተለያየ ምኖች አሉ። ሁላችንም ውስጥ ምን አለ? የተለያየ እምቅ ኃይሎች አሉ። እኛ የተሰጡን ነገሮች አሉ። የእኛ ኃላፊነት ምንድን ነው? እዚህ ውስጥ ያለንን ነገር እንዲገባን፣ ያለን ነገር እንዲገለጥ ነው የምናደርገው ማለት ነው። ልክ እንደ ሞባይል ማለት ነው። ሞባይል ባትሪ ውስጡ አለው አይደለም? ግን ያልቃል አያልቅም? ያልቃል። ግዴታ ሲያልቅ ምን መደረግ አለበት? ቻርጅ መደረግ አለበት። ቻርጅ ሲደረግ ምን ይሆናል? ድጋሚ መስራት ይችላል። ግን already ውስጡ ባትሪ አለ የለም? ስለዚህ እኛም እንደዛ ነው። የተለያዩ እምቅ ኃይሎች አሉ። የተለያየ potential አለን። ሀገራችንን መለወጥ እንችላለን። ግን በየጊዜው ምን ያስፈልገናል? ቻርጅ መደረግ ያስፈልገናል። ይሄ የሁላችን የሰዎች ባህሪ ስለሆነ ዛሬ ያለንን ኃይል አይተን እንድንወጣ ይሆናል ወይም ደግሞ እንወጣለን ማለት ነው። By the way ሰው ያለውን አወቀ ማለት ከዛ በኋላ የማንም ሰው resource አያስፈልገውም ማለት ነው። By the way ሰዎች ደከመኝ ብለው ተቀምጠው ከዚህ ጋር አልነሳም እኔማ ሞቻለሁ ብለው እዛ ጋር ግን እሳት ቢቀጣጠል ዝም ብለው ይቀመጣሉ እንዴ? የታመመችው መሄድ የማትችለው ደክሞኛል ብላ የተኛችው ምን ታደርጋለች? ከዛ ጋር እሳት ወይም ደግሞ አንበሳ ቢመጣ እግሬ አውጪኝ ተብሎ ይኬዳል። ስለዚህ አለ ማለት ነው። ውስጣችን ውስጥ ሁላችን ውስጥ የሆነ ነገር አለ። ይህም potential እናውጣው፣ እንስራበት። ይህ በመሆኑ መጀመሪያ ራሳችሁ ትጠቀማላችሁ። ከዛ ቀጥሎ እኔ የራሴ ማለት እኔ ያለኝ potential በማወቄ አንደኛ ራሴን ብቁ ማድረግ ችያለሁ። ራሴ ምንም ነገር በህይወት ውስጥ challenge ም የተለያዩ ነገሮችን ቢመጡ እኔ እችላለሁ፣ እኔ ማድረግ እችላለሁ የሚል ስሜት ስላለኝ ነገሮችን solve አደርጋለሁ። ይሄም በማድረጌ ዛሬ ልጆቼን በተስተካከለ ሁኔታ ማሳደግ ችያለሁ። ለኢትዮጵያ አንድ ቤተሰብ ከችግር ወይም ደግሞ ከአስተሳሰብ ከ negative አስተሳሰብ ማውጣት ችያለሁ እኔ አንድ ማለት ነው። ስለዚህ እናንተም ዙሪያችሁ ጋር እጅግ በጣም ብዙ ነገሮች አሉ። ዛሬ ራሳችሁ ያላችሁን potential ብትረዱ ብዙ ተአምራቶችን መፍጠር ትችላላችሁ። ከኔ ጋር የምንወስደው training ችግርን መፍታት፣ ስራ ፈጠራ ማለት የሰዎችን ችግር መፍታት ማለት ብቻ ነው። ስራ ፈጠራ ማለት የሰዎችን ችግር፣ by the way ችግር ባለበት ቦታ ላይ ችግርን አይታችሁ ያ ችግርን ስትፈቱ አንደኛ ባለጸጋ ትሆናላችሁ። ያሰባችሁትን ህልም achieve ታደርጋላችሁ፣ ችግርን በመፍታታችሁ ብቻ ማለት ነው። አንድ factory በዓለም ላይ አንድ ቦታ ነው ይሄን መረጃ ያገኘሁትና ጫማ factory አለው። በጣም ብዙ ጫማዎችንም የማምረትም ደግሞ ፕላን አለው። ከዛ ምን አረገ? Sales person ኦችን ቀጠረ። ይሄ የጫማ factory ባለቤት ማለት ነው። Sales ኡን በተለየ መልኩ ማሳደግ ፈለገ። የተለያዩ ሀገራቶች ላይ ማሰራጨት ፈለገ። ከዛ ምን አደረገ? የተለያዩ sales person ኦችን ወደ ተለያየ ቦታ ላከ። ስለ ጫማ ለሰዎች ንገሩና ጫማ factory እንዲያውቅ እፈልጋለሁኝ አለ። ከዛ ሁለት ሰዎችን አንድ ቦታ ላከ። የሄደበት ቦታ የላካቸው ቦታ ማንም ሰው እዛ ሀገር ጫማ ለብሶ አያውቅም። በእግራቸው ነው የሚመላለሱት፣ ተፈጥሯቸው ማለት ነው። በቃ በእግራቸው ነው የሚሄዱት። ጫማ የሚባል ታሪኩ ምንም ምንም የለም። እንደውም ጫማ የሚያደርግ ሰው ሲያዩ ይገርማቸዋል። ከዛ ሁለቱ ሰዎች sales person ኦች ናቸው። ለአለቃቸው ምን ይዘው መጡ? ሪፖርት ይዘው መጡ። አንደኛው መጣና ትክክለኛ ቦታ አይደለም እኮ የሄድነው። ለምን ሰዎች ጭራሽ የጫማ ምን የለም ሀሳቡ ራሱ የላቸውም። ጫማ የሚደረግበት ሀገር አይደለም። ስለዚህ እዛ ቦታ ጫማ መሸጥ አንችልም አለ። አንደኛው ደግሞ ሪፖርት ይዞ መጣ። የአንደኛው ሪፖርት ደግሞ ሲነበብ በጣም ትልቅ ለኛ ትልቅ opportunity ያለው ሀገር ነው የሄድነው የነበረው። ለምን እዛ ውስጥ እጅግ በጣም ብዙ ሰዎች አሉ። ነገር ግን ጫማ አንድም ሰው አይለብስም። የጫማን ጥቅም አልተረዱትም። ስለዚህ ምን እናድርግ? ጫማውን ከመሸጣችን በፊት ስለ ጫማ ጥቅም እናወራላቸው። ጫማ በመልበሳቸው የሚያገኙትን advantage፣ ምን ያህል ጫማ comfort እንደሆነ፣ ከተለያዩ አደጋዎች እንደሚያወጧቸው የተለያዩ ስለ ጫማ መረጃ እንንገርና ከዛ accept ሲያደርጉን ግን እዛ ያለው የገበያው ማት ከምንቆጣጠረው በላይ ነው የሚሆነው ብለው በአንድ ቦታ ሁለት የተለያየ ምኖች ሄዱ፣ information ኦች ሄዱ። ባለቤቱ ሀሳቡ የጫማው ድርጅት ባለቤት ሀሳቡ ትልቅ ደረጃ ላይ መድረስ ስለነበረ የአንዱን ተቀበለ። ከዛ በኋላ መረጃ ሰጥተው አስቡት ምን ያህል ሰዎች accept ካረጉ ጫማ መልበስን እዛ ሀገር የሚኖራቸውን የገበያ ጥርቅም ማለት ነው። ስለዚህ ይቻላል ሲባልና አይቻልም ሲባል፣ ችግር ሲፈታና ሳይፈታ ማለት ነው። እንደዛ በማድረጉ ሚሊዮነር መሆን ችሏል ማለት ነው። ስለዚህ ትልቅ ችግር solve ማድረግ የተሻለ ትልቅ ደረጃ ላይ ያስደርሳል። በነገራችን ላይ ያለ ችግር መኖር ይቻላል እንዴ? በነገራችን ስለሰራን ብቻ እኮ አይደለም ችግር የሚገጥመን። እኔ አልሰራም፣ ስሰራ ችግር ስለሚገጥመኝ ልቀመጥ ብሎ መቀመጥ ችግር አለ የለውም? አለ። By the way ሰው ልጅ ጠዋት መጣሁኝ፣ እዚህ ወንበር ላይ ተቀመጥኩኝ፣ 2 ሰዓት አለፈ፣ 3 ሰዓት አለፈ፣ 4 ሰዓት አለፈ፣ ሆድ ራበኝ አይልም እንዴ? አይልም? መቀመጥ በራሱ አይ ሲደክመኝ መተኛት አያምረኝም? ስለዚህ ቀን ሙሉ እንኳን መስራት ይቅርና ቀን ሙሉ መቀመጥ ምን አለው? የራሱ የሆነ ችግር አለው። ችግር ወደኛ ህይወት መምጣቱ አይቀርም። ስለዚህ እነዚህ ችግሮች ወደኛ ህይወት ሲመጡ በየትኛው መልኩ solve አድርገን የምንፈልገው ከፍታ ላይ የምንፈልገው ሀሳብ ውስጥ እንኑር የሚለውን ነገር ነው ከዚህ training የምናገኘው። አሁን ግን ወደ training ዘልቄ ከመግባቴ በፊት ከእናንተ ቢያንስ ሁለት ሰዎችን እርዳታ ፈልጋለሁ። ስለ ችግር፣ ችግር ምንድን ነው እናንተ ውስጥ ያለው? እንዳልኳችሁ እኔ ብቻ አላወራም፣ communicate የምናደርገው በደንብ ማለት ነው። ችግር ምንድን ነው? እዚህ ጋር right X የለውም። የምትፈልጉትን ማለት ትችላላችሁ። ችግር ምንድን ነው? ልክ እንደ ህፃናቶች አልተባባልንም? ልጆች ምንድን ናቸው? ሀሳባቸውን በደንብ express ያደርጋሉ። ስለዚህ እናንተም right X የለም፣ የምትፈልጉትን ነገር መብት አላችሁ። ችግር ምንድን ነው?
ችግር ማለት ማጣት ማለት ነው።
እናመሰግናለን። ችግር ማለት ማጣት ማለት ነው አለ። እሺ፣ ሌላ እዚህ ጋር ትታየኛለች እህት።
አመሰግናለሁ። ችግር ማለት ሀሳብን በግልጽ አለመወያየት አንድ ትልቅ ችግር ነው። ችግር ማለት ስራ አለመስራት፣ ችግር ማለት ስራን መናቅ ነው ለእኔ።
ስለዚህ እዚህ ውስጥ at least እስከ 400 ወይ 200 ምናምን እስከ 300፣ ከ3 እስከ 400 የምትሆኑ ሰዎች አላችሁ። ስለዚህ ሁላችሁንም ብጠይቅ ሁላችሁም እጅግ በጣም ብዙ ትንታኔዎች ማግኘት እንችላለን ስለ ችግር ማለት ነው።
አሁን የችግር የቃሉን ትርጉም ካወቅን ግን ካሁን በኋላ በህይወታችን ምንም አይነት ችግር ሲመጣ መረዳታችን ከተለወጠ ችግሮችን በቀላል መልኩ solve እያደረግን መሄድ እንችላለን ማለት ነው። ችግር ማለት ከአንድ መዝገበ ቃላት ላይ ወይም ደግሞ dictionary ላይ የተገኘው ነገር ነው። እዚህ ጋር በደንብ አስተውላችሁ እንድትሰሙኝ እፈልጋለሁ። ችግር ማለት መፈታት ወይንም ውይይት ሊደረግበት የሚገባ ሁኔታ፣ ሰው ወይም ነገር ነው። ችግር ምንድን ነው? መፈታት ወይም ውይይት የሚፈልግ ነገር ማለት ነው። በህይወታችን ምንም ችግር ሲመጣ ኡፍ ብሎ መድከም ይቻላል አይቻልም? ይቻላል። ችግርን ተሸክሞ መኖር ይቻላል አይቻልም? ይቻላል። ችግር መድኃኒት ካስፈለገው ለችግሩ መድኃኒት ሰጥቶ ከዛ ነገሮች እንዲያስተካክሉ መሄድ ይቻላል አይቻልም? እሱም ይቻላል። ችግርን ጭንቅላታችን ውስጥ ያለውን አስተሳሰብ እንድንቀይረው እፈልጋለሁ። ችግርን በዚህ መልኩ ከተረዳችሁት ምንም አይነት ችግር በመሀላችሁ ቢመጣ ካሁን በኋላ ግራ አይገባችሁም። ለምን? ችግር ማለት ምን ማለት ነው? መፈታት የሚፈልግ ነገር። ችግር ማለት ውይይት የሚፈልግ ነገር ወይም ሰው ወይም ደግሞ ሁኔታ ማለት ነው። ስለዚህ ምንም ነገር ወደኛ ሲመጣ ይሄ ነገር ምን ፈልጓል ማለት ነው? መፈታት ፈልጓል ማለት ነው። ውይይት ፈልጓል ማለት ነው። ግልጽ ነው። ስለዚህ ችግር የሆነ የማይጠፋ፣ የምንሸከመው፣ እዚህ ጋር የተጠራቀመ ነገር፣ የማይለወጥ፣ የሚከብድ፣ ከኛ control ውጭ ያለ ነገር አይደለም። ግን መጀመሪያ አበጥረን ልናውቅ ምንድን ነው ችግሬ ብሎ ችግሩን ካገኙ በኋላ ከዛ ምን ይፈልጋል ማለት ነው? ውይይት ይፈልጋል፣ መፈታት ይፈልጋል ማለት ነው። በዚህ እይታ ውስጥ ከሄዳችሁ ስራ ልትሰሩ የሆነ ነገር አንድ እርምጃ ስትራመዱ አንድ ችግር ያጋጥማል ወይም ላያጋጥምም ይችላል። ሁለት እርምጃ ስትራመዱ የሆነ ችግር ሊያጋጥም ይችላል። ያ ችግር ውፍ ብሎ ከመሄድ ወደኋላ መቅረት ይቻላል አይቻልም? ይቻላል። ነገር ግን የምንሄድበት ከፍታን የምንፈልግ ከሆነ ችግሩን ነጥሮ ማወቅ፣ ከዛ በኋላ ያ ለመፍታት ዝግጁ መሆን። ሁሉም ችግር ምን አለው? መፍትሄ አለው። እንደውም ለችግሮች መፍትሄ በፈጠርነው ልክ ነው የኛ ስኬት። ብዙ ችግር solve ያደረገ ሰው እና ብዙ ችግር ምንም ችግር solve ያላረገ ሰው level ኣቸው አንድ ነው? እንዲህ በህይወት በየትኛውም በሉ ብዙ ዋጋ የከፈለ ሰው እና ብዙ ዋጋ ያልከፈለ ሰው በህይወት ሚዛን ሲመዘን የተለያየ ውጤት ነው ያላቸው። ምንም በቤተሰብም አንድ ባልና ሚስቶች ረዥም ዓመት 30 40 ዓመት አብረው ከኖሩ በኋላ ስለ እነሱ ብታወሩ እጅግ በጣም ብዙ ችግሮችን ፈተዋል አልፈቱም? ፈተዋል። ደግሞ ባልና ሚስቶች በሁለተኛ ቀን ሲጣሉ፣ በአመት ውስጥ ተጋብተው በአመት ውስጥ ሲፋቱስ ችግሩን መፍታት ስላልቻሉ ወይም ደግሞ ለመፍታት ዝግጁ ስላልሆኑ ትዳራቸው ምን ሆኗል? ቆም ብሏል። ስለዚህ በህይወታችሁ፣ በገንዘባችሁ፣ በሃይማኖቱ፣ በተለያየ ሁኔታ የተለያየ ችግሮች ሲገጥመን ይህን ችግር ምንድን ነው ብለን ምን ማድረግ አለብን? አሁንም አንጥረን ማውጣት አለብን። ከዛ በኋላ ከዛ ጋር ምን ያስፈልጋል? ልክ ውይይት ቤት ውስጥ ሶስት አራት ልጆች ካሉ አንዱ ልጅ ከታመመ ለዛ ሰው ምን ማድረግ አለብን? የተለየ treatment ማድረግ አለብን። የታመመው ልጅ እንዲድን ማለት ነው። የሚፈልገውን ነገር ምን እናደርጋለን? እንሰጠዋለን። ያኔ ይድናል ማለት ነው። Life ም ላይ ልክ እንደዚህ ነው። ስራ ፈጠራ ልክ በቃ በሞራል ተነስታችሁ ልክ አንድ ሁለት ሶስት እያላችሁ ስትሄዱ ያልጠበቃችሁትም የጠበቃችሁትም ችግር ሊገጥማችሁ ይችላል። ስለዚህ አሁን ምርጫ አላችሁ። It's okay፣ ይሄን ነገር አልፈልገውም፣ እዚሁ መቀመጥ፣ ይህን ችግር አልፈታውም ማለት ነው። ነገር ግን ያን ችግር ብትፈቱስ የ life ኣችሁ ከፍታ ከምታስቡት በላይ ይሆናል። ስለዚህ እዚህ ጋር መፈታት ወይንም ሊደረግበት የሚገባ መፈታት ወይም ውይይት ሊደረግበት የሚገባ ሰው ነው። በትዳር ብቻ ሳይሆን የተለያዩ ጓደኛሞች በመስሪያ ቤት ውስጥ በ team በምትሰሩበት ሰዓት አልገጠማችሁ? ምናልባት እዚህ በ team የምትሰሩ ሰዎች ካላችሁ በ team እየሰራችሁ እያለ የተለያየ ችግር አይገጥማችሁም? የሀሳብ አለመግባባት፣ understand አለመደራረግ አልገጠማችሁም? ይህ natural ነው፣ ግዴታ ነው። አንድ ሴት እኮ ወልዳ እስክትወልድ ድረስ ያለ process አለ አይደል? የማቅለሽለሽ፣ ማስመለስ፣ የተለያዩ ነገሮች ማለት ነው። እሱን አልፈልገውም ካለች ልጅ መውለድ አትችልም ማግኘት፣ ልጇን ማግኘት አትችልም። ያን process ግን ማለፏ ምንድን ነው ግዴታዋን የምትፈልገውን ነገር ለማግኘት። ከዛስ በኋላ ምጧን እያሰበች ወይኔ ትላለች እንዴ? አትልም። የተሰጣትን fruit እጇ ላይ ያለውን ጸጋ እያየች ታመሰግናለች። እናንተም በማህበር፣ በ team፣ በግል ስትሰሩ ምንም አይነት ችግር ይግጠማችሁ፣ አንድ እናት ልጇን እያየች እንደምትጽናና ሁሉ እናንተም ግባችሁን እያያችሁ ተጽናኑ። አይቀርማ ማቅለሽለሹ አይቀርም። ስለዚህ አላቅለሸልሽም። ስለዚህ ልጅ አልፈልግም የሚባል ነገር አለ እንዴ? ምጡን አልፈልግም፣ ስለዚህ ልጅ አልፈልግም የሚባል ነገር አለ? የለም። It's okay። ምጡም ይኑር፣ ማቅለሽለሹም ይኑር። ግን ምኑን እፈልጋለሁ? ልጁን እፈልጋለሁ። ስለዚህ ልጄን እያየሁ ዛሬ ደስ ይለኛል። ስለዚህ ዛሬም እናንተ ምንም አይነት ስራ ስትሰሩ ይሄ ስራ እፈልገዋለሁ፣ በዚህ ስራ ተለውጬ ነጽ ቅድም ብለዋል፣ የምትፈልጉትን ነገር ጽፋችሁ ለጥፉ ብለዋል። እሱን ለጥፋችሁ ይሄን ነገር መኖር እፈልጋለሁ፣ ይሄን ነገር ለመኖር የተለያዩ የሚገጥሙ ነገሮች አሉ፣ ይኑሩ። ይህን አይደለም የሚፈልገው። ዛሬ የገጠመኝን ችግር የሚፈልገውን ነገር አረግለታለሁ። ለምሳሌ እዚህ ጋር የተለያዩ life ኦች አሉ። የገንዘብ ችግር ሊኖርብን ይችላል። የጤና ችግር ሊኖርብን ይችላል። ለምሳሌ የጤና ችግር ማለት ነው። አንዳንድ ሰዎች ጤነኛ መሆን እየፈለጉ ነገር ግን ጤነኛ ለመሆን ማድረግ የሚገባን ዲሲፕሊኖች አሉ። እነሱም ባለማድረግ የሚፈልጉትን target አይመቱም። ስለዚህ አንድ ሰው ጤነኛ ለመሆን ስፖርት መስራት ካለበት፣ ሌሊት ተነስቶ ስፖርት መስራት ካለበት እንቅልፉን ማሸነፍ አለበት ማለት ነው። አይ it's okay ጤና ይቅር ብሎ መቀመጥ ይችላል። መዘዙ ግን ከፍተኛ ስለሆነ ስኳር በሽታ ያለባቸው አሁን ጂም ቤት በብዛት የምታዩ ከሆነ በጣም ወፍራም ሰዎች ለምን የምትሰራው ሲባል ስኳር በሽታ ስላለኝ፣ ደም ብዛት ስላለኝ ዶክተር ምን አዞልኝ ነው? ጂም አዞልኝ ነው። ስኳር ስላለኝ እንዲህ አይነት ምግብ አትብላ ተብያለሁ። ስለዚህ ይህ ሰው ችግሩን መፍታት አለበት አይደል? ጤነኛ መሆን ስለሚፈልግ በሌሊት ተነስቶ ስፖርት መስራት ካለበት ስፖርት ይሰራል። ምግብ አትብላ ብላ ያለው መለየት ካለበት እየለየ ለሚፈልገው ውጤት መስራት ማለት ነው። ሌሎችስ እውቀት፣ አንዳንድ ሰዎች የእውቀት ችግር ያለብን ልንኖር እንችላለን። ስለዚህ የእውቀት ችግር የሚፈታ ነው ወይስ አይደለም? የሚፈታ ነው። By the way ማንበብ የማይችል ልጅ እኮ ሲያነብ ያለማንበቡን ችግር ሲፈታ ያነባል ነው point ኡ። እዚህ ጋር ወጥቼ ማሰልጠን እችላለሁ አልችልም? ማሰልጠን እፈልጋለሁ። ስለዚህ ምንድን ነው የእውቀት ችግር ካለብኝ ቁጭ ብዬ ምን ማድረግ አለብኝ? ጊዜ መስጠት አለብኝ። ችግሬ መፍታት ከችግሬ ጋር ምንድን ነው ችግሬ? ማንበብ አልችልም፣ PowerPoint ማዘጋጀት አልችልም፣ የተለያዩ ምሳሌዎች መስጠት አልችልም። አዎ ከሆነ መልሴ ችግሬን አውቄዋለሁ። ቁጭ ብዬ ያን ችግር ምን ማድረግ አለብኝ? Solve ማድረግ አለብኝ። Solve ሳረግ የምፈልገውን ሰብለ መሆን እችላለሁኝ ማለት ነው። ሌላው በቤተሰብ በዚህ በጣም የሚያስቀናችሁ በምድር ላይ እኔ በጣም ስለምቀና ማለት ነው። የሆነ ቤተሰብ ጋር ሄጄ extremely ፍቅር ያለው ቤተሰብ ስሄድ ሳይ በጣም ነው የምቀናው። ደስ ይሉኛል ሳያቸው፣ እናት አባት ከልጆች ጋር፣ ከቤተሰብ የቤተሰብ ክብር እንዲህ አይነት ነገሮችን ሳይ በጣም ያስቀናኛል። Ultimate ደግሞ እንዲህ የሌለበት ቤተሰብ ጋር ችግር አለባቸው ማለት ነው። ችግራቸው ምን ማድረግ ነጥሮ ማየት። የእኔ ቤተሰብ ለምንድን ነው ፍቅር የሌለው? እኔ ከእናቴ ጋር ለምንድን ነው ማልግባባው? እኔ ከአባቴ ጋር ለምንድን ነው ሁሌ ጸብ የሚገጥመኝ? እኔ ከባሌ ጋር ከልጆቼ ጋር ብለን ዝርግፍ አድርገን ችግሩን ነጥረን ይዘን አውቀን ከዛ በኋላ ያን ችግር መፍታት ማለት ሁሌ ተሸክሞ ሁሌ ረብሻ ቤተሰብ መኖር እኮ ግዴታ አይደለም፣ መቀየር አለበት። የማይቀየር ብዙ ጊዜ አይቀየርም ብለን የምንል ሰዎች ስላለን ነው። ሁሉም ነገር ይቀይራል። በምንፈልገው level ድረስ ሁሉንም ነገር መቀየር እንችላለን። ዛሬ የድህነት ማቅ ውስጥ ልንሆን እንችላለን። ዛሬ ነን። ነገስ የምንፈልገው ደረጃ ላይ ለመድረስ ምንድን ነው የሚያስፈልገኝ? እዛ ደረጃ ላይ እንዳንደርስ ምንድን ነው የያዘኝ? ይህን ነገር ይዞ አንጥሮ በእጅ እስከ ማስቀመጥ፣ በጭንቅላታችን ያለውን ችግር በእጅ ላይ እንደመያዝ feel አድርገን ከዛ ያን ነገር ተወያይተንበት የሚፈልገውን ነገር አድርገን solve ማድረግ እንችላለን። ይሄ training እሱን ይሰጠናል ዛሬ ማለት ነው። ዝግጁ ናችሁ? ዛሬ ችግሬ ቢያንስ አንድ የምፈልገው ደረጃ ላይ እንዳልደርስ በቤተሰብ ሊሆን ይችላል፣ በማህበራዊ ህይወት ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ ራዕይን achieve ባለማድረግ ውስጥ ሊሆን ይችላል። አንድ ቢያንስ ችግር አለብኝ። እሱን ችግር ዛሬ እዚህ ቤት ውስጥ ፈትቼ መውጣት እፈልጋለሁ የሚለኝ ሰው አለ? At least አንድ ችግሬ እዚህ ቤት ውስጥ ፈትቼ መውጣት እፈልጋለሁ። Thank you። ስለዚህ ይሄን ችግራችን ዛሬ እዚህ ቤት ውስጥ ፈተን አንድ step ለምንፈልገው ከፍታ እንሄዳለን ማለት ነው። እዚህ ጋር አለ የዳዊትና ጎልያድ ማለት ነው። ለችግር ያለን እይታ እንዲቀየር ስለምፈልግ ነው። ብዙ ጊዜ እናውቃቸዋለን አይደል? ዳዊትና ጎልያድ ማለት ነው። ጎልያድን ስትስሉት ቀጭን፣ አጭር፣ ምንም የማያውቅ energy የሌለው ሰው ነው ወይስ አይደለም? ጎልያድን እየሰማችሁ ነው ያለው ማለት እንደምትሰሙ check ማድረግ ስለምፈልግ ነው። ጎልያድ ማለት አጭር፣ ቀጭን፣ ተስፋ የሌለው፣ ኃይለኛ ያልሆነ፣ ትሁት አይነት ሰው ነው አይደለም? አይደለም። ጎልያድን የምናውቀው በየትኛው ነው? Strong ረዥም፣ ምናልባት picture ኡ ምን ያህል ይታያችሁ አይታያችሁ እርግጠኛ አይደለሁም፣ ግን እኔ ጎልያድን በአይኔ አይቼው አላውቅም። ግን በምናቤ ስስለው ጎልያድ የሆነ ረዥም ወፍራም፣ እጁ ራሱ የሚያስፈራ ይመስለኛል። እና ማንም ሰው እሱ ጋር እንዳይደርስበት ሚዛናዊ ያልሆነ አስተሳሰብ ያለው፣ እሱ ጋር የመጡበትን ሰዎች ሁለት ጊዜ የማያስብ፣ እነሱን ለማጥፋት በዓለሙ ጎልያድ እያለ የሚጨበጨብለት ታዋቂ ሰው ነው ጎልያድ። ዳዊትስ ትንሽዬ በ physical ራሱ ትንሽዬ ቀጭን አጭር የምንላቸው ሰው ነው። ሁለቱ በሚጣሉበት ሰዓት ሰው ሁሉ ዳዊት ምን ይሉት ነበር? አረ ይገልሃል ተው ነበር የሚሉት። ጎልያድን ደግሞ በርታ በርታ፣ ለዚህማ አምስቱ እጅን ራሱ መጠቀም አያስፈልግም፣ በሁለት እጅ ማንጠልጠል ትችላለህ አይነት ነገር ነው ይሄ ጦርነት ማለት ነው። ግን ዳዊት ምን አላቸው ሲመልስላቸው? በፊቱ ትልቅ ችግር ገጥሞታል አልገጠመውም? ዳዊት ገጥሞታል። ጎልያድን የሚያክል ሰው። ዳዊት ግን ምን አለ? ችግሬ በጣም ትልቅ ስለሆነ እሱን መሳት ለእኔ ይከብዳል። ችግሬ ትንሽ ነው፣ ትልቅ ነገር ላይ እዛ ጋር ትልቅ ነገር አለ። ከዚህ ጋር አንስቼው ነገር ብወረውር ልስተው እችላለሁ እንዴ? አልችልም። ለምን? ትልቅ ነዋ። ትንሽዬ ሲሆን ግን መወርወር ራሱ ያቅተኛል። ጎልያድ እንዲያውም ዳዊት ምናል እንዲያውም የኔ ችግር ትልቅ ስለሆነ ብዙ effort አይጠበቅብኝም። በትንሽ ነገር አርጌ ጎልያድን መግደል። ገሎታል አልገደለውም? በትናንሽ ጠጠር ድንጋዮች አይደለም። ስለዚህ እኛ ችግር ሲበዛብን እንዲያውም ይሄ ችግር ተፈታ ማለት ምን ሆነ ማለት ነው? ትልቅ problem ኣችን ተፈቶ የምንፈልገው ደረጃ ላይ ደረስን ማለት ነው። በሌላ አማርኛ by the way ሌሊትን ራሱ ተፈጥሮ እንያት፣ ህይወት ተፈጥሮ ስለሆነች ማለት ነው። በጣም ጨለማ የሚሆነው መቼ ነው? ሊነጋ ሲል ነው አይደለም? ሊነጋ ሲል ነው። ስለዚህ እናንተ የሆነ ነገር እየሰራችሁ እኮ ሲሆን ነው የተለያዩ challenge ኦች የሚገጥማችሁ። የተቀመጠ ሰው እኮ ብዙ challenge አይገጥመውም፣ ትንንሽ ነገር ነው የሚገጥመው። ነገር ግን እናንተም ከፍታችሁ ትልቅ ደረጃ መድረስ የምትፈልጉ ከሆነ የምንም አይነት ችግር በህይወታችሁ ሲመጣ ትንሽ ነው ትልቅ ነው ችግር የለውም። ሁሉንም ነገር solve ለማድረግ ዛሬ ዝግጁነታችን ጭንቅላታችን ላይ እንዲቀመጥ እፈልጋለሁኝ ማለት። ችግርን የመፍታት ክህሎት ፈጣን የመሪነት ክህሎትን መገንቢያ ዘዴ ነው። በጣም ብዙ ችግርን የፈታ ሰው መሪ ነው። መሪዎች እኮ ብዙ ጥያቄ አላቸው የላቸውም? አሏቸው የሏቸውም? ብዙ challenge ኦች የሏቸውም አሏቸው። እነሱ solve ስላረጉ ነው መሪ የሆኑት። አንድ መሪ ምንም ችግር solve ማድረግ ባይችል ኖሮ መሪ ይባል ነበር እንዴ? ወይ ደግሞ መሪ ይሆን ነበር? አይሆንም። እናንተ ትልቅ ደረጃ ላይ መድረስ የምትፈልጉ ከሆነ ዛሬ በህይወታችሁ ያለውን ነገር ምንም ነገር solve አድርጋችሁ የምትፈልጉትን ነገር ያዙ። ይሄ ነው የመሪነት ክህሎት ማለት። ችግሮችን የመፍታት ጥበብ ያለው ሰው መሪ ይባላል፣ ወይም ደግሞ ይሄን ክህሎት ይላበሳል። ከዛ ባሻገር ችግሮች ብዙዎቻችን ላይ ያለው ሌላው ችግር ማለት ነው። ምንም አይነት ችግር ይመጣል። ይሄን training ለማን ስትሉ ነው የምትወስዱት? ይሄን ስልጠና እየወሰዳችሁ ነው። ለማን ሲባል? ለራሴ ስል። ይሄን training እኔ የምሰጠው ለራሴ ስል ነው የምሰጠው። እናንተ training ኡን የምትወስዱ ለማን ሲባል ነው? ለራስ ስል። እዚህ ጋር ዛሬ ከዚህ training የሆነ ነገር አገኛለሁ ብሎ የተቀመጠ ሰው የሆነ ነገር ይዞ ይወጣል። እኔ ብዙ ጊዜ ስልጠና ወስጃለሁ። ዛሬ የሆነ ነገር አገኛለሁ ብዬ ስለምቀመጥ ብዙ ጊዜ ብዙ ነገር ይዤ እሄዳለሁ። ዛሬ እንግዲህ ጠርተውኛል።
ብዬ የሚሄድኩን ጊዜም ደግሞ አመድ አፋሽ ሆኛለሁ። ገብቷችኋል? ስለዚህ ሁል ጊዜ ምንም ነገር ላይ ምንም አይነት ችግር ሲገጥማችሁ ችግሩ የማን ነው በሉ መሰላችሁ? የራሴ በሉ። ለምን የሰው ነው ካላችሁ መቼም አይፈታማ። እናንተ እኮ መፍታት የምትችሉት በራሳችሁ ቁጥጥር ያለውን ነገር ነው። እናንተ የምትችሉትን ችግር የገሌ ነው ካለን ግን ችግሮች ይፈታሉ እንዴ? ብዙ ጊዜ አላላችሁም? ይሄ ችግር የኔ አይደለም የእሱ ችግር ነው ብላችሁስ አታውቁ? በ team ሊሆን ይችላል፣ በግል ስትሰሩ ሊሆን ይችላል። ከችግር በላይ መሆን የምንችል ከሆነ ግን በህይወታችን አሁንም የተለያዩ fruit ኦችን ማግኘት እንችላለን። ችግርን ይሄ ችግር የኔ ነው እኔ እፈታዋለሁ ብሎ ወደ ራስ ማምጣት፣ ወደ ሌሎች ሰዎች ሀሳብ አለማስተላለፍ በጣም ጥሩ። ራሴ እችለዋለሁ I can የሚለው መንፈስ ምንፈልገው። ዛሬ ኃይሌ ገብረስላሴ ምን ብሏል? ይቻላል ብሏል። ይቻላል አላለም? ብሏል። ይቻላል ያለው ለምንድን ነው? ኃይሌ ስለተቻለ እኮ ነው። ስለቻለ የሆነ ነገር አርጎ ችሎ ይቻላል ብሏል ኃይሌ። ግን እኔ የተፈጠርኩ ከችግረኛ ቤተሰብ ነው። ይሄ ትላልቅ ነገር አለ ይላሉ፣ እሱ ለእኔ አይገባም። እናቴ ችግረኛ ሆና ለምን ፈጠረችን ቢል ኖሮ ዛሬ የደረሰበት ደረጃ ይደርስ ነበር እንዴ? የኋላው በኋላ ነው፣ የፊቱን እግዜር ነው የሚያውቀው፣ አናውቀውም። ዛሬ ላይ ግን የህይወታችን ኃላፊነት ሙሉ ለሙሉ በእኛ ቁጥጥር ውስጥ እናድርገው። ያን የምንፈልግበት ደረጃ ላይ መድረስ እንችላለን ማለት ነው። ከችግር ጋር መኖር ወይንም ይህንን ችግር ለአንዴና ለመጨረሻ ጊዜ መፍታትና በመፍትሄው ውስጥ ያለውን የምቾት፣ የደስታ፣ የፍቅር፣ የሰላም ህይወት ማጣጣም መወሰን። አንድ ጊዜ ብዙ ጊዜ ለምደነው ከችግር ጋር አብረን እንኖራለን። ለምደነው እኮ እየኖርን ነው፣ ግን ኑሯችንን ስናየው ብዙ ጊዜ ደስታ የለውም፣ ፍቅር የለውም፣ satisfaction satisfied የመሆን ስሜት የለውም። ለምደነው ማለት ነው። ስለዚህ list እናደርጋቸዋለን። አሁን መጨረሻ ላይ እዚሁ የምንሰራው የቤት ስራ ይኖረናል። እዚሁ የምንሰራው የክፍል ስራ ይኖረናል። ከኛ ውስጥ እናወጣዋለን። ተሸክመነው መኖር የለመድን ሰዎች አለን። ምናልባት ያን ነገር ከውስጣችን አውጥተን ለእሱ መፍትሄ አበጅተን ለመፍትሄው ሰርተን ቢሆን ኖሮ ዛሬ ሁላችንም ወይም ደግሞ ብዙዎቻችን የምንፈልገው የኑሮ ጥግ የምንፈልገው መድረሻ ጋር መድረስ እንችል ነበር። ስለዚህ ዛሬ ይህን ህይወት ዛሬ ያለውን ችግር ብትፈቱ፣ የሆነ ነገር በህይወቴ ችግር አለብኝ ልትሉ ትችላላችሁ። ያን ችግር አስቡት። ያን ችግር ብትፈቱ የምታገኙትን fruit ደግሞ አስቡት፣ የምታገኙትን ነገር እሱ የሚያስደስታችሁ ከሆነ ችግራችሁ ለመፍታት ዛሬ ላይ ዝግጁ ነው። የኔ ችግር ይሄ ነው፣ ይሄ እኮ ይሄ በጣም ከባድ ነው፣ ይሄ ችግር ይሄ ኑሮ እያስኖረኝ ነው። አንድ ችግር ጭንቅላታችሁ ውስጥ ሊመጣ ይችላል። እሱን አስቡት። ዛሬ እያስኖራችሁ ያለውን ኑሮ አስቡት። ያን ችግር ደግሞ ብትፈቱት የምታገኙትን ደግሞ benefit አስቡት፣ የምታገኙትን ደግሞ ደስታ አስቡት። ስለዚህ ሁልጊዜ ችግርን ለመፍታት ስታስቡ በመፈታት ውስጥ የምታገኙትን ደስታ አስቡት። ይህን ችግሬን ብፈታው የማገኘው ደስታ ይሄ ነው ብላችሁ ለደስታችሁ ስሩ። ህይወት ይሄ ናት። Ultimately ህይወት ማለት ይሄ ነው። ችግርን ፈቶ ማግኘት፣ የምንፈልገው ከፍታ መኖር ማለት ነው። ችግር ህይወት ማለት ማለት ነው። Next አድርጉልኝ። ስለዚህ እንከን የለሽ ኑሮ የሚገኘው በእንከን ውስጥ ነው ይባላል። By the way ህይወት አንዳንድ ጊዜ ሳስባት እንደ እንትን ትመስለኛለች፣ like እንደ game። ሞባይል ላይ ትጫወታላችሁ ብዙ ጊዜ አይደለም? የኔ ልጆች busy ናቸው አንዳንድ ጊዜ game ላይ ማለት ነው። ነካ ነካ ልክ focus ኣቸው lose ባረጉ ቁጥር ምን ይሆናል? ይወድቃሉ። Game over ይባላሉ። ህይወትም ላይ game over ማለት የምትፈልጉትን ያላገኛችሁ ቀን game over ነው ማለት ነው። የምትፈልጉት ኑሮ ምንድን ነው? በገንዘብ ሊሆን ይችላል፣ በመንፈሳዊ ህይወት ሊሆን ይችላል፣ በማህበራዊ ህይወት ሊሆን ይችላል፣ በ spiritual life ሊሆን ይችላል። በተለያየ ዘርፍ የምትፈልጉትን ዛሬ ላይ ካላገኛችሁ game over ናችሁ ማለት ነው። Focus ኣችሁን የሚገባው ነገር ላይ focus እያደረጋችሁ አይደላችሁም ማለት ነው። Game እኮ ሲጫወት solve ነው። የሆነ ነገር ወድቆ ከሆነ መያዝ ከሆነ game ኦች በብዛት የምትጫወቱ ወይ ደግሞ ልጆች ሲጫወቱ ካያችሁ game ላይ focus lose ካረጋችሁ መውደቅ ነው። ስለዚህ እናንተም ህይወታችሁ ላይ focus ኣችሁ lose አታርጉ። ህይወታችሁ ልክ እንደ game focus ሆናችሁ ተጫወቱ። የምትሰሩትን ስራ ልክ እንደ game focus ሆናችሁ ችግር ሲመጣ እዛ solve እያደረጉ፣ spiritual ላይ ጎበዝ መሆን የምትፈልጉት የሚያስፈልገው ነገር እዛው እያደረጉ መኖር፣ solve እያደረጉ መኖር።
Otherwise game over ትባላላችሁ፣ ወይም ደግሞ life ኣችን ዛሬ game over ይሆናል ማለት ነው። በነገራችን ላይ ህይወት ምክንያት አላት እንዴ? ለምሳሌ አንድ ወር ሙሉ ታማችሁ ብተኙ ህይወት መታ አናግራችሁ ይሄ እኮ አንድ ወር ሙሉ ታሞ ተኝተዋል፣ ስለዚህ ይሄ ሰው ስራ ያልሰራው፣ ዛሬ ቤት ውስጥ ምግብ የሌለው፣ ዛሬ ልጆቹ እያልተማሩ ያሉት ስላመመው እኮ ነው ብላ ህይወት understand አርጋ ኪሳችን ውስጥ ገንዘብ ትጨምራለች እንዴ? ትጨምራለች? ትጨምራለች? አትጨምርማ። እንደዛ ቢሆንማ ተመስገን ነው፣ ሁላችንም እንተኛለን። ለምን? ምክንያት አለታ፣ ነገ ኪሴ ውስጥ ገብታ ነገር ትጨምራለች። ህይወት ግን እንደዛ አይደለችም። ስራ አግኝ፣ ስራ የምትፈልገው ደረጃ ላይ ድረስ። ጤነኛ መሆን የምትፈልግ ከሆነ ጤና ላይ ያሉ ህጎች አሉ፣ እሱን አድርግ፣ ከዛ ጤነኛ ሁን። ማህበራዊ ህይወት ላይ ፍቅር፣ ሰላም፣ ብልጽግና የምትፈልገው ነገር አለ፣ ለዛ ተሰጥ። ያሉ ችግሮችን እየፈታ solve አድርግ። ያኔ የምትፈልግበት ደረጃ ላይ ትደርሳለህ። የህይወት ትርጉም ያ ነው እንጂማ ምክንያት ሰጥተን ለምክንያታችን እኮ መልስ ብናገኝማ የሁሉ ስልጠናም አያስፈልግም። ለምን? ምክንያት አለና። ሙቀት ሲሆን ባህር ዳር ዛሬ ሙቀት ነው፣ ወጥቼ ስራ መስራት አልችልም፣ ስለዚህ ልተኛ ማለትም ይቻላል። ዝናብ ሲሆን ዛሬ ዝናብ ነው፣ መስራት አልችልም ማለትም ይቻላል። ግን ዝናብ ቢሆንም እሱን ተቆጣጥሮ፣ ሙቀት ቢሆንም ለሙቀቱ የሚያስፈልገውን ነገር አድርጎ ወደምንፈልገው ነገር ማድረግ የኛ ድርሻ ነው። ይሄ ነው life። ይመጣል ምንም ነገር፣ ለችግር ያለን ጭንቅ ክብድ የሚለንን ነገር አውጥተን ለዛ ይሄ ነገር የሚፈልገው ነገር አለ ከኔ፣ ስለዚህ ከኔ ምንድን ነው የሚፈልገው፣ ምን ላርግለት ለዚህ መሰናክል፣ ለዚህ ችግር ብለን ይሄን understand አድርገን ህይወታችንን እያጣጣምን በሰላም በፍቅር መኖር የሚያስችለን ህግ ነው እዚህ ጋር እያወራን ያለ ነው ማለት ነው። በህይወት ውስጥ አሉታዊ የሚባል ነገር የለም። ችግሮች ወይንም አሉታዊ ነገሮች ሁሉ እንድንማርባቸው የመጡ ነገሮች ናቸው። በነገራችን ላይ ችግሮች አንድ step ከፍ አያደርጉም እንዴ? አያደርግም? ችግር በቂቤ ያስበላል አያስበላም? ያስበላል። ይሄ የማን አባባል ነው? የኔ አይደለም። እናቶቻችን አባቶቻችን እነሱ የሚሉት አባባል ብዙዎቹ ትክክል ናቸው። ችግር በቅቤ ያስበላል። ዛሬ የሆነ ችግር ገጥሞት ያን ችግር ተጋፍጦ ከችግሩ በላይ የሆነ ሰው ብታዩ ያን ሰው በቅቤ ያስበልቶታል። ከሚያስበው በላይ ኑሮን እየኖረ ነው። ከሚያስበው በላይ social life ኡን እየኖረ ነው። ከሚያስበው በላይ spiritual life ኡን እየኖረ ነው። ምን ስላረገ? ከባድ ችግር መጥቶበት ችግሩን solve ስላረገ። ስለዚህ በቅቤ መብላት እንፈልጋለን አንፈልግም? በቅቤ መብላት እንፈልጋለን ወይስ በዘይት ነው ወይስ ደግሞ በውሃ ነው የምንፈልገው? በምንፈልገው ልክ አስቡትና ለዛ ዋጋ መክፈል ያለባችሁ ዋጋ ክፈሉ፣ የምትፈልጉትን ነገር ለማግኘት ማለት ነው። Next አድርግልን። ከዛ ባሻገር ችግር ከስር ከስር ካልተፈታ ይጠራቀምና ለመፍታት ደግሞ ሌላ እሱን ራሱን የቻለ ሌላ ችግር ይሆናል። ምንም ችግር ከስር ከስር ፍቷት፣ ትንሽም ትሁን። ቢሮ ላይ ልክ ስትሄዱ የሚገጥማችሁ ነገሮች አሉ። እነሱን ከስሯ ችግር መስሎም ከታያችሁ ገና ላይሆን ይችላል፣ ግን ሊያመጣ የሚችለው ችግር ራሱ ካለ ከስሯ ፍቷት፣ ከስር ከስር ፍቱ። እንደዛ ከሆነ ለመፍታት አያስቸግርም። ነገር ግን ከተጠራቀመስ፣ ችግሮች ከተጠራቀሙስ እሱን ራሱ ለመፍታት ሌላ process ነው የሚሆነው። ስለዚህ በህይወታችሁ ዛሬ የተለያዩ ችግሮች በ relationship ሊሆን ይችላል፣ ከአለቃ ጋር ባለ ግንኙነት ሊሆን ይችላል፣ teamwork አብራችሁ በምትሰሩበት ጊዜ ሊሆን ይችላል፣ ስራ ለመፍጠር በምታደርጉት እንቅስቃሴ ሊሆን ይችላል። ዛሬ ስራ ልፍጠር ብላችሁ ከተነሳችሁ ትላንት የፈጠራችሁ ስራ ካለ ዛሬ ያለውን ችግር ሳይጠራቀም ከስር ከስር አስቀምጧት፣ ከስር ከስር ፍቷት። አንዳንድ ጊዜ ቢሮ ውስጥ ይሄ ነገ የምሰራው፣ ይሄ ከነገ ወዲያ የምሰራው፣ ይሄ የዛሬ ዓመት የምሰራው፣ ይሄ ትላንት መስራት የነበረብኝ ነገር ግን ያልሰራሁት ስራ የሚባሉ እቅዶች አሉ። ስራ ውስጥ ስታዩ ማለት ነው። ግን ሁሉም achieve ሳይደረጉ ሁሉም ሳይሰሩ የተጠራቀመ ችግር ይሆናል ማለት ነው። ስለዚህ ምንም አይነት ችግር ትንሹን ይወፍር አትበሉ፣ ይደግ አትበሉ። እሱ ሌላ ችግር ነው፣ ሌላ ከባድ ፈተና ነው ወደ ህይወታችሁ የሚመጣው። ስለዚህ ያለችዋን ትንሿን ነገር ምን ፈልጋለች? ውይይት ፈልጋለች። ስለዚህ ከእናንተ ጋር ቁጭ አድርጓት ትንሿን ብትሆን discuss አድርጋችሁበት የሚፈልገውን ነገር አድርጋችሁ ተጓዙ። ትንሽም ቢሆን አናጠራቅም። እንደዛ ከሆነ solve ለማድረግም ጊዜም ራሱ አይወስድብንም ማለት ነው። Next። ለችግር ያለን እይታ፣ ሁሌ ይባላል፣ ቅድም ብየዋለሁ። ችግር የመወጣጫ ድንጋይ ነው። ችግር ሁኔታ ነው እንጂ ችግር ሰው አይደለም። ይህንም ብየዋለሁ። ችግር ማለት በክስተት መልክ የተገለጠ መልካም አጋጣሚ ነው። ሁላችንም ዛሬ ዛሬ አሳካን የምንላቸው ነገሮች ሁሉ የፈታናቸው ችግሮች ናቸው። ዛሬ በህይወታችሁ ምን አሳክታችኋል? ያሳካችሁትን አንድ ነገር በጭንቅላታችሁ